ለዚህ ነው ብዙ ጊዜ ዘፈን ኃጢአት ነው አይደለም በሚል ንግግር ውስጥ የኔ opinion አድርጌ የማስቀምጠው ሀሳብ፣ የኔ የመከራከሪያ ነጥቤ ምንድን ነው? ኃጢአት ነው ስል፣ ምክንያቱም ዘፈን ኃጢአት ነው ብዬ ስናገር ዜማ ለሰው ልጅ ከመፈጠሩ በፊት የነበረ ነው። የሰው ልጅ ከመጣ በኋላ ለኛ የውስጥ communicate ያርጉኝ፣ ይደሰቱበት፣ የሆነ ነገር ይፍጠሩበት ብሎ የሰጠን ግብአት ሳይሆን የሰው ልጅ ከመፈጠሩ፣ ዓለማት ከመፈጠሩ በፊት የነበረ ነገር ነው። ያ ደግሞ ለማን ነው የነበረው? ለሱና ለሱ። ስለዚህ ዜማ ለምድር አይደለም። ዜማ ለሰላም አይደለም። ዜማ ለሀገር፣ ለቅጠል፣ ለምናምን አይደለም። ዜማ ፍሪጅ፣ አሁን ለምሳሌ ፍሪጅ ስትሉ ፍሪጅ የተፈጠረበት አጀንዳና ዓላማ አለ አይደለ? ምንድን ነው? ምግብን ባለበት የእንትኑ ልኬታ ሳይበላሽ እንዲቆይ ማክረሚያ ነው። ፍሪጅን ገዝታችሁ ጫማ ብትደረድሩበት የፈጠረው company ደስተኛ አይሆንም፣ ግቡንም አይመታም። ልክ እንደዛው ዜማ ሲፈጠር ለእኛ መዝናኛነት ሳይሆን ልዑሉን ለመወደሻነት ነው የተፈጠረው። Identity ው ማንነቱ ሲፈጠር እኛ እንድንሞጋገስበት፣ ተፈጥሮን እንድናሞግስበት፣ የሆነ የኔን ጸጉር ምናምን የሆነች ዳሌ እንድንወድስበት ሳይሆን ልዑሉ ሊወደስበት። አሜን። ጌታ ኢየሱስ ምን አላቸው? ሰው በሆነ ምክንያት ሚስቱን ይፈታ ዘንድ ሙሴ ፈቅዶልናል ሲሉት ይሄንን አለ። ሙሴ ስለ ልባችሁ እልከኝነት፣ ማቴዎስ 5 አንብቡት፣ 18 5:18 ላይ ታገኙታላችሁ። ሙሴ ይሄንን ስለ ልባችሁ ጥንካሬ አለ እንጂ በመጀመሪያ እንደዚህ አልነበረም ብሎ ወዴት ወሰናቸው? ወደ ጅማሮ። እነሱ ከሙሴ ጀምረው ነው ኢየሱስን challenge ሊያደርጉት የፈለጉት። በሆነ ምክንያት እንዲፈታ ፈቅዶልናል፣ ተፈቅዶልናል። ሰው በሆነ ምክንያት ሚስቱን መፍታት ይችላል። ከየት አመጣችሁት? ሙሴ No፣ ከሙሴ አትጀምሩ አለ። ከሙሴ አትጀምሩ። ትዳር ሙሴ ጋር የጀመረ ጉዳይ አይደለም። ትዳር ሙሴ የጀመረ ጉዳይ አይደለም። ትዳርን የጀመረው አንድ መጀመሪያ beginning አለው። ወዴት ወሰዳቸው? ወደ ዘፍጥረት ወሰዳቸው። እግዚአብሔር ያጣመረውን ሰው አይለየው የሚለውን በመጀመሪያ እንደዚህ አልነበረም። ስለዚህ የሆነ ነገር ስናይ ወደ መጀመሪያው መሄድ ግድ ይለናል። ስለዚህ የዜማ ጅማሮ የሰው ልጅ ፍጥረት ጋር አይደለም። የዜማ ጅማሮ የሰማይና የምድር ፍጥረት መጀመሪያ ላይ መነሻ ላይ አይደለም። ስለዚህ ዜማ መቼ የነበረ ነው? ከፍጥረተ ዓለም በፊት በእግዚአብሔር ዘንድ የነበረ፣ ሳጥናኤል ሳይወርድ የነበረ፣ እግዚአብሔር የሚወደስበት ለእግዚአብሔርና ለእግዚአብሔር ብቻ የተሰራ ነው። የተሰራበት reason ለማን ነው? ለእግዚአብሔር ነው። ለእግዚአብሔር የተሰራ ለእግዚአብሔር ይውላል። በመጀመሪያ እንደዚህ አልነበረም። ዜማ በመጀመሪያ ለማን ነው? ለእግዚአብሔር ነው። ለዚህ ነው መዝሙር ላይ ሲናገር ለእግዚአብሔር ዘምሩ።